ታውቃላችሁ? ቤተክርስቲያኑ ሲዘመር፣ አውደ ምሕረት ሲዘመር፣ ወይ ቅዳሴ ላይ እንደው የአምልኮ ክፍል ሆኖ ሲዘመር፣ ሰንበት ትምህርት ቤት ከጉባኤ እስቲ ጉባኤ ከመጀመራችን በፊት እስቲ የዘማሪ ተከስተ መዝሙር እንዘምር ሲባል ሰምታችሁ ታውቃላችሁ? አታውቁም። ቤተክርስቲያን የሌላችሁን ልማድ ለምንድን ነው የምታመጡት በየቤታችሁ እንዴ? አንድ ክርስቲያን እኮ የቤተክርስቲያኑን ድምፅና ሕይወት ነው በቤቱ የሚኖረው አይደል? ቤተክርስቲያን የማታደርገውን ነገር ማን አርግ ያለሽ? ማን አርግ አለ? የራስ ጭንቅላት ነው ያለ፣ የራስ ጭንቅላት ነው ያለሽ። ምክንያቱም ሙዚቃ ስለምትወጂ፣ tone ኡ ደስ ስለሚልሽ፣ ሌላ እኮ ምንም እንትን የለውም። Okay። በተቃራኒው ደግሞ የእነሱን ደግሞ እዩት። እነሱ ደግሞ እኛ ይጠቀማሉ አይደል? የእኛ የአቤልን መዝሙር፣ የተለያዩ ዝማሬ መዝሙር ትሰማላችሁ በአምልኮታቸው ጊዜ ሲጠቀሙ። ለምን ይጠቀማሉ? እኔ አይገባኝም እውነቱን ለመናገር። ኦርቶዶክሳዊነት ግን ጥንቁቅነት ነው፣ መለየት ነው። ከክርስቶስ ክቡር ስጋ ክቡር የተነሳ ሁሉ አንድ ስጋ፣ አንድ ልብ፣ አንድ ቃል፣ አንድ መንፈስ የሚሆኑበት ነው። ስለዚህ ቤተክርስቲያናችን የማታደርገውን ነገር ቤታችሁ ማድረግ ክልክል ነው። ቤተክርስቲያን አትፈቅድም። እንደዚህ የሚያደርጉ ሰዎች እንዲሁም የማያምኑትን ሰዎች በአምልኮታቸውና በነገሮቻቸው ይመስሏቸዋል። እንዲሁም ንስሐ ያስፈልጋል by the way። ስለዚህ ስርዓት ነው። በቃ ቤተክርስቲያን ጥንቁቅ ናት ባጭሩ። So በዚህ መልኩ
ነገር ላይ ግን እዚህ ነገር ላይ እኔ ኦርቶዶክስ ጓደኛ አለኝ እና ግን መዝሙር ይሰማል። መዝሙር የጴንጤ መዝሙር ይሰማል። ግን ምን አለኝ፣ እኔ አሁን አንዳንዶች እንደዚህ ብሎ የሚከራከሩ አሉ። ሌሎች ምን ይላሉ? ቤታቸው ውስጥ ዘፈን የሚሰሙ ሰዎች ለምንድን ነው የጴንጤ መዝሙር አንሰማ የሚሉት የሚል ነገር ያነሳሉ። የጴንጤ መዝሙር ቤታችን ውስጥ አንከፍትም ይላሉ፣ ግን ዘፈን ይከፍታሉ። ከእውነት ከዘፈኑና ከመዝሙሩ የቱን ቢከፍቱ ይሻላል ነው? ወይም ሁለቱንም መክፈት የለባቸውም? አንድ ሰው ቤቱ ውስጥ ዘፈን በቲቪ ከፍቶ እየሰማ አይ የጴንጤ መዝሙር አልከፍትም ማለት ልክ አይሆንም የሚል ነገር አንስቻለሁ እኔ ራሴ።
ሮቤል፣ እሱን ያልኩት ቤተክርስቲያን ያላስተማረችን ነገር ካረክ ከመጽሐፍ ቅዱስ ውጭ ነው፣ ከቤተክርስቲያን ውጭ ነው። በቃ አለቀ። ቤተክርስቲያን በአውደ ምሕረቷ ዘፈን አታዘፍንም። በአውደ ምሕረቷ የፕሮቴስታንት መዝሙር አታዘምርም። በአውደ ምሕረቷ የቤተክርስቲያናዊ የሆነ ነገር ብቻ ነው የምታደርገው። ኦርቶዶክሳዊ የሆነ የራሷ ዜማ፣ የራሷ ቀለም፣ የራሷ ስርዓት ያላት ናት። ያንን ብቻ ነው የምታደርገው። ቤታችንም ስንሄድ ዘፈን አንሰማም፣ ሌሎቹ ነገሮች አንሰማም። ምክንያቱም በቃ ከዛ ከቤተክርስቲያኗ ትምህርትና ልማድ ውጭ ያለው ነገር ከቤተክርስቲያን ውጭ ስለሆነ ያ ሕግን መተላለፍ ነው፣ የቤተክርስቲያኗን ስርዓት አለመጠበቅ ነው የሚሆነው። ምክንያቱም መመሳሰል አይቻልም። በቃ ባጭሩ ዘፈን ሲገኝ ዘፋኝ መሆን።
ዲያቆንዬ ይቅርታ አቋረጥኩ።
እሺ።
እንትን አንድ ሀሳብ እንትን ይቅርታ በጣም እንትን ለምን አንዳንዴ የሚመች ከሆነ ቪዲዮ ለምን አትሰራልንም? እንደዚህ አሁን ለምሳሌ በተለምዶ የሚደረጉ ነገሮች ከክርስትና ጋር የሚሄዱ ቪዲዮ እየሰራ እንድት post ማለት ነው።
እኔ እኮ አልወድም። አዎ፣ ሩሃማ ሰነፍ ነኝ እኔ። አዎ፣ ቪዲዮ ምናምን መስራት አልወድም። ብታይ መቼ አታይኝም? ቪዲዮ እኔ ስሰራ ምናምን አልችልበትም።
Sorry፣
ዲያቆን
ተመሳሳይ ጥያቄ ነበረኝ እና so አሁን የ Oriental ቤተክርስቲያኖች በአንድ ባህሪ፣ በክርስቶስ አንድ ባህሪ ስለሚያምኑ እኔ normally እሰማለሁ የሁሉንም ወደ ህንድ so አሁን ግን አሁን ወደ Eastern Orthodox ጋር ስሄድ ግን
እና አንዳንድ ልማድ ክርስቲያኖች የሚያጻፍ ነበር።
ሩሃማ ኔትወርክ
ወደ Eastern Orthodox ግን ብዙ እንትን አይደለም or ደግሞ እቆጠባለሁ እና እንደዚህ አሁን የህንድ መዝሙሮች completely አለሌለ የሚጠቀሙትም instrument ምናምን ነገር ትንሽ እንትን ያለ ነው። More አለደለ ከ tradition እንትኑም የወጣ ይጠቀማሉ እና ከዛ ጋር ተያይዞ እንደዚህ የ Oriental ይሄ እህት ቤተክርስቲያኖችን መዝሙር ቢሰማ is there any እንትን አለው? እንዴት ነው የሚታየው?
እሺ፣ በጣም ሰፊ ነገር ነው ያነሳህልኝ። ይኸውልህ ምን አለ መሰለህ ሰው ማወቅ ያለብህ ነገር እነዚህ አሁን የምንጠቀማቸው የዜማ መሳሪያዎች፣ የአዘማመር አይነቶች እነዚህ ቀኖናዎች ናቸው። ኢትዮጵያ የኢትዮጵያዊ ባህል አለን። Okay፣ ህንድ ሀገር ብትሄድ እንደ ህንድ ሀገር ባህላቸው ይዘውታል። ሴሪያ ብትሄድ፣ ኤሪትሪያ ብትሄድ፣ እያለ እነዚህ አምስት የሚሆኑት አሃት ቤተክርስቲያን Oriental ኦች የራሳቸው የሆነ ዶግማ ላይ ምንም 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 ልዩነት የለም። ዶግማ ላይ አንድ ለምሳሌ ሴሪያ ሄደ ነጠላ ልበሱ አትላቸው። አየህ፣ ምክንያቱም ነጠላ መልበስ ኢትዮጵያዊ ባህል ስለሆነ ኢትዮጵያን ትንሽ የሚለያት ምንድን ነው? ብሉይና ሐዲሱን አንድ ላይ አድርጋ አስተባብራ ይዛለች። Okay፣ ባህልም አላት፣ ቅዱስ ትውፊትም አላት፣ እነዚህ ሁሉ አላት። Colonize ያልተደረገች ናት። ይሄ ቅኝ ግዛት የምንለው ማለት ነው። እነዚህ ሁሉ በጣም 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 ረድቷታል ኢትዮጵያን የራሷን ቀለም እንድትይዝ። ለምሳሌ ያሬዳዊ ዜማን ይኸው፣ ግዕዝ፣ እዝል፣ አራራይውን ይኸው እንዴት unique እንደሆነ፣ እንዴት ልዩ እንደሆነ። Okay፣ ሌሎቹ ይሄ የላቸው። ሌሎቹ ደግሞ በራሳቸው ደግሞ ግን ኮፒ የተደረገ ነገር ታይበታለህ። እኛ ጋር ስመጣ ደግሞ ያሬዳዊ ዜማው ማን ኮፒ ያደርገዋል? Okay፣ በሙዚቃ መሳሪያ እንኳን ላምጣው ብትል አይመጣልም። ቅዳሴውን እስቲ ያስበውን በሙዚቃ መሳሪያ ላድርገው ብትል አይመጣም። ወረቡን አይመጣም። አየው፣ unique ነው ይሄ ዜማ። እና እነዚህ ምንድናቸው unique የሚያደርገን ከሌሎቹ እህት ቤተክርስቲያኖች የሚለየን ነው። ዶግማ ላይ Oriental ኦች አንድ ነን። ለዚህ ነው sacrament ሚስጥራት ሄደህ መፈጸም የምችለው እነሱ ጋር በአምልኳቸው ሁሉ መተባበር ትችላለህ። ምክንያቱም ሚስጥራት ፈጸምክ ማለት በአምልኳቸው በክርስቶስ ክቡር ስጋ ክቡር ደም አንድ ሆነናል ማለት ነው ከእነሱ ጋር። Okay, so የሚያመሰግኑበት መልኩ እንደ ሀገራቸው ባህል ስለሆነ አንተ ደግሞ እንደ ልማድ ስለሆነ የእነሱን ያለህ አማራጭ ለምሳሌ እንበልና ያለበት ቦታ ያቺ ብቻ ከሆነች አማራጭ go ahead እዛ ሆነ አምልኮን መፈጸም፣ እዛ ሆነ ሚስጥራትን መፈጸም ትችላለህ። አትከለክልም ቤተክርስቲያን። ምክንያቱም በዶግማ አንድ ስለሆነ ልጅን ታስጠምቃለህ፣ ከክቡር ስጋ ክቡር ደሙን ትቀበላለህ። ህንድ ማልካራ፣ ሴሪያ፣ ኤርትራ፣ ኢትዮጵያ ጥራልኝ እነዚህ ጋር Oriental ውስጥ ያሉት በ Oriental umbrella ውስጥ ያሉት ጋር ሄደህ ሚስጥራትን መፈጸም፣ ልጅህን ማስጠመቅ፣ አንተ ራስህ መጠመቅ፣ አንተ ራስህ ክቡር ስጋ ክቡር ደሙን ሚስጥራት መፈጸም ትችላለህ። የዝማሪያቸውንም ነገር already ስጋው ደሙን ተካፍለህ already ሚስጥራትን ፈጽመህ ከዝማሪያቸውና ከአምልካ ከእነሱ tradition ጋር ደግሞ በእነሱ መልኩ ደግሞ ምንም የሚከለክል ነገር የለም። ከዛ ውጪ በሆነ ህብረት ነው እያልኩ ያሉት። አየኸው፣ ለአንተ የሆነ የሚከብድ ለምንድን ነው? ባህል ስላልሆነ ነው። የሚያመሰግኑበት መልኩ፣ የሚዘምሩበት መልኩ፣ መሳሪያቸውና ባህል ስላልሆነ ነው። ሰው ግን ምንም ትልቁን ሚስጥራት እየፈጸምክ አይደል? ስለዚህ ከዛ አንጻር ተረዳው። የኢትዮጵያ ቤተክርስቲያን ካገኘ ግን ለምሳሌ አንድ አርመናው thank you በጣም አንድ ህንድ ሰው ቢኖር አማራጭ ሲያጣ ነው ኢትዮጵያ ቤተክርስቲያን ይመጣው። ህንዶች ካሉ ለምሳሌ አማራጭ የህንድ የማልካራ ክርስቲያን ኦርቶዶክሳዊ ሰዎች let's say አሜሪካ ሀገር ቢመጡ እዛ ከሌለ ቤተክርስቲያን ካሉት የኤርትራም ካገኙ፣ የኢትዮጵያም ካገኙ፣ የሴሪያም ካገኙ፣ የአርመንም ካገኙ ሄደው ከዛ ተሳትፈው chant ምንድነው አምልኮውን አብረው ፈጽመው መምጣት ይችላሉ። ካገኙ ግን የራሳቸውን ቅድሚያ ይሰጣሉ። ምክንያቱም አየህ በልማዳቸው፣ በአስተዳደጋቸው፣ በቀኖናቸው፣ በስርዓታቸው ይሄዳሉ። So ከስርዓት አንጻር ከቀኖና አንጻር ልዩነቶች አሉ፣ variation አሉ። እነሱ ግን ከዶግማው ጋር አይገናኙም። ዶግማውን አንድ ስለሆነ በቀኖናቸውን ደግሞ ትሳተፋለህ ማለት ነው።
Thank you። ያው ሁሉንም እሰማለሁ በ Oriental ኦርቶዶክስ ውስጥ ያሉትን እና ምን አይነት view አለ የሚለውንም ለመረዳት ነው እና አመሰግናለሁ።
አዎ ትልቁን እንዳልኩ ነው። በቃ ሰውዬ ትልቁ ሚስጥራቱን እኮ ፈጸም ከሁሉ የበለጠውን ስራ ከስርዓትም በላይ ሆኖን አምልኮ አንድ የሚያደርግህን sacrament ፈጽመሃል። ስለዚህ ሌላው ግን የቀኖና ጉዳይ ነው። በቀኖናው ደግሞ መሳተፍ ትችላለህ። ደግሞ አይምሮህ ደግሞ እንትን ካለው ደግሞ ቆመህ ጸሎትን አድርገህ ነው ከአንተ የሚጠበቀውን ልመናን ከእግዚአብሔር ዘንድ አቅርበህ ሚስጥራትን ፈጽመህ መውጣት ትችላለህ። I'm not sure የሚገርምህ እኔ እንጃ እኔ ከሀገር ከወጣሁ ቆየሁና I don't think so ነበር እንዴ በዛ ጊዜ አላውቅም።
የእነሱን ብቻ ነው የማላውቀው እንጂ at least የሌሎቹ ሁሉም አለ ብዬ ነው። እና thank you።
እሺ። አሁን ኤርትራያኖች እንኳን አላየም ትንሽ ልዩነት ሲዘምሩ ኤክሰው?
ማለት እኔ እንጃ።
ጥቂት ትንሽ ልዩነት አላቸው ከኛ ትንሽ የዜማው ምናምን።
I don't know። የበፊቶቹን or የቅላጼ ነገር ነው ትንሽ ልዩነትን የምለው እንጂ ይሄ ከወረብ ከከበሮ ጋር ምናምን ያሉት instrument ኦች የሚጠቀሙት ተመሳሳይ ነው። ይሄ ከቅላጼ ጋር ያለው ብቻ ነው I think ትንሽ የሚለየው።
እንትናችን ራሱ ይሄ ከበሮ፣ ክራር እነዚህ የምንጠቀምባቸው መልኩ ራሱ እነሱ ጋር ትንሽ ትንሽ ለየት ይላል እንትኑ። እና ግን ያው እንዳልኩ ነው፣ በዋናው በዶግማው አንድ ስለሆንን እነዚህ ቀኖናዎቹ ስርዓት ስለሆኑ ምንም እንትን ናቸው፣ ትሳተፋለህ።